ጠላቴ ድሃ ልቤ መኮንን አልበላልሻለኝ የተገኘውን። ሰላም እንዴት አመሻችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ቀን በሰራሁት ቪዲዮ ላይ ፍቅር ማናት እንግዲህ አብርሽ ትናንትና live ላይ በነበረበት ሰዓት gift በጣም ስትሰጥ ነበር እና ማናት እያልኩ ነበረ። እንዲሁም አንዳንድ እህቶች ቀርጸው ልከውልኝ ነበር፣ ዜድሾን 20,000 አስገቧት እያለች። የኔ መልካም የኔ ልዩ እህት ነጽዬ በጣም ነው የምወድሽ፣ በጣም ነው የማከብርሽ። እኔ እንጃ ፍቅር ብለሽ ነው የቲክቶክሽ ፍቅር ነው የሚለውና ቃልሽን አክብረሽ በቲክቶክ ለአብርሽ gift ስትሰጪ ሳታቋርጭ gift ስትሰጪ ነበርና የእኔ መልካም እህት በዜድ ስም ብለሽ gift ስለሰጠሽው እንደው ከመቀመጫዬ ብድግ ብዬ በጣም ነው የማመሰግነው። በጣም ነው የምወድሽ። ክብር በይልኝ ከነ ልጆችሽ ከነ ባልተቤትሽ just ከነ family ዎችሽ እድሜና ጤና ተመኘሁልሽ። እውነተኛ ወዳጅን ስታገኝ እንደዚህ ነው፣ ትከበባለህ፣ ልክ እንደ አበባዎች ማለት ነው። በየሄደበት ስላንተ እድገት እንጂ ስላንተ ማነስን አይፈልግም። እውነተኛ እህት ማለት፣ እውነተኛ ወዳጅ ማለት ምንም ሚሊዮን ሕዝብ ቢደረደር ያንተን ስም ሳያወሳ በቃ አያልፍህም። እና አንቺም መልካምነትሽን እዚህ እኔ 20,000 ዛሬ እንደገባሁ ቆጥሬዋለሁ። በነገራችን ላይ ማለት ነው። በጣም ብዙ ልጆች ትጨነቃላችሁ። ዜድዬ ለምንድን ነው share የማያረጉልሽ የቡታጅራ YouTuber ኦች ምናምን ትላላችሁ። እኔ መልካምን በጣም ነው የምወዳት፣ share ታደርግልኛለች እና ችግር የለውም። እኔ share ባይደረግ ምንም አይደለም። አንድ ቀን አድጋለሁ፣ አትጨነቁ ማለት ነው። እና በጣም ነው የማመሰግነው በዚህ አጋጣሚ ነጽዬ፣ my sweet፣ my ልዩ፣ ለአብርሽ አረግሽው ልክ ለእኔ እንዳረግሽው ነው የቆጠርኩትኝ። በጣም የምወደው የማከብረው ወንድሜ የብዙዎቹን እንባ ያበሰ ጀግና ወንድማችን ስለሆነ እኔ የሰው እድገት ደስ ይለኛል። ሰው ከፍ ሲል ከኔ በላይ ሲሆን ደስ ይለኛል እና ፈጣሪ መልካም ሁሉ ላንቺ ተመኘሁልሽ። በጣም ነው የማመሰግነው። እንደው ማናት እያልኩ ነበረ ቪዲዮ ሰራሁት። አንቺ ነሽ የኔዋ ክብር በይሊ። በጣም ብዙ እህቶችም ሌሎችም አላችሁ እንደዚህ gift ስትሰጡ በእኔ ስም የነበራችሁ በጣም ነው የማመሰግነው። ከመቀመጫ ተነስቼ እላለሁኝ። እንዲሁም ሀይምዬ ግጥም አረ ወይኔ እናቴ ዘፈነችለት ለብሩኬ ይልሃል። ፍቅር እኮ እንደዚህ ነው። ፍቅር ሲጀማምርህ ዘፈነችለት ሀይምዬ ብሩኬን። ያው በጣም ነው የምትወደው እንዴ ለብሩኬ እንዴት አድርጋ በስስት እኮ ነው የምታየው። ወይ ብሩኬ መታደል እኮ ነው። አረ ብሩኬ እናቴ አፍሳል። እውነቴን ነው የምልህ ሀይሚ ማለት ጸባይ ሰነይ በዛ ላይ ሁሉ ነገሯ ሰላም የሆነ ሴት፣ በዛ ላይ ማንም ሰው የሚወዳት ሀይሚ ማለት ከአንደበቷ ማር ነው የሚዘንበውና ሀይሚዬን አለማድነቅ አለመውደድ ንፉግነት ነው። ስለዚህ ሀይሚዬ እንወድሻለን፣ እናከብርሻለን። ስለዚህ ሰሞኑን በሰራሁት prank ብዙ ሰው ሲተቸኝ ነበረ፣ ብዙ ሰው ሲናገረኝ ነበረ። እኔ ሀይሚ ማለት ለማታቁኝ ምንም ነኝ፣ ለምታቁኝ ደግሞ ሀይሚ ነኝ፣ አትንኩኝ እያለች ነበረ ሀይሚዬ። አራ ሀይሚዬ አንቺን የነካንማ እኔ አልፋታውም የኔ ልዩ እህት ማለት ነው። እንደዚህ ወይ ብሩኬ አቀፋት እኮ። ኧረ ተው ተው ብሩኬ፣ እንደዚህ ቅፍ እያረክ ስፖርቱ ደግሞ አሰራት። ኧረ ተው እንጂ ተው ተው። እና ሀይሚዬ ትወድሃለች፣ አንተም ተንከባከባት። ፍቅር ከሁለታችሁም ሲሆን ነው የሚያምረው። በነገራችን ላይ አንዳንድ ሰዎች ፍቅርን እንዴት አድርገው መሰላችሁ የሚያስቡት የሆነ በሳንቲ ምናምን፣ እነሱ ጋር ግን ያለው የፍቅር ነው እና ንጹህ ፍቅር ሲኖርህ ሀብትም ይመጣል። ግን ጥላቻ ኖሮ ብር ብር የምትል ከሆነ አይነት ብር ብሎ ይቀራል እልሃለሁ። ለሳንቲም አፍቃሪዎች ነው ያልኩትኝ። በሌላ ቪዲዮ እንገናኝ። Bye bye።